የሚያሳዩ፣ የኢስላም ሁለንተናዊነትን የሚያሳዩ ፕሮግራሞቻችን አብረን እንከታተላለን። አላህ Subhanahu Wa Ta'ala ሁላችንንም አላህ ይወፍቀን፣ አላህ ያግራለን። በዚህ ፕሮግራም የምንመለከተው بإذن الله تعالى የሰው ልጅ እንዴት አንድን ኢባዳ በኢኽላስ ለአላህ Subhanahu Wa Ta'ala ጥርት አድርጎ ማምለክ እንዳለበት፣ የአምልኮ ስራውን እንዴት አድርጎ በጥራት ለአላህ ብሎ ማከናወን እንዳለበት እንመለከታለን። በመጀመሪያ ደረጃ ኢኽላስ ማለት ምን ማለት ነው? ኢኽላስ ማለት አንድን ኢባዳ ለአላህ ብሎ መስራት ነው። በዚህ ውስጥ ምንም የምንፈልገው ነገር ሳይኖር። ምን ይላል አልዕዝ ኢብኑ አብዱሰላም ረሂመሁላሁ ተዓላ? ኢኽላስ ማለት ኢባዳን ለአላህ Subhanahu Wa Ta'ala ብሎ መተግበር፣ እንዲሁም ደግሞ ያን የሚተገበረውን ለአላህ ብሎ የተገበረውን ኢባዳ በዚህ ውስጥ ሰዎች እንዲያለቁት፣ ሰዎች ከፍ እንዲያደርጉት ብሎ የሚተገብረው መሆን የለበትም። እንዲሁም በውስጡ በዚህ ኢባዳ ውስጥ ወይ ደግሞ በሚሰራው ለኢኽላስ የሚያስፈልጉ በዚህ ኢባዳ ውስጥ ዱንያዊ ጥቅምን የሚፈልግ መሆን የለበትም። እንደዛው ሁሉ ዲናዊ ጥቅምን ፈላጊ መሆን የለበትም። እናም ታዲያ ኢኽላስ ስራችንን ያሳምረዋል፣ ምርጥ ያደርገዋል፣ በአላህ Subhanahu Wa Ta'ala ዘንድ ከፍ እያለ እንዲሄድ ያደርገዋል ቢኢዝኒላሂ ጀለ ወአላ። ኢኽላስን የተለያዩ ዑለማዎች የተለያዩ በዚህ መሰል አተረጓጎም ተርጉመውታል። ታዲያ ኢኽላስ በአንድ ኢባዳ ውስጥ የግዴታ አስፈላጊ ነው። ኢኽላስ የሌለው ስራ ተቀባይነት የለውም። ሁለተኛው መስፈርት ደግሞ የነቢን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ መሆን አለበት። ታዲያ ኢኽላስ በርካታ የሆኑ ደረጃዎችና ቦታዎች ያስገኙልሃል። አላህ Subhanahu Wa Ta'ala ያዘዘንም የአምልኮ ስራዎችን እንድንሰራ በዚሁ አይነት መልክ ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲነ ሑነፋ ይላል አላህ Subhanahu Wa Ta'ala። በሌላ አያ ደግሞ الذي خلق الموت والحياة ليبلوكم أيكم أحسن عملا። ስራችን ድርጊታችን ጥራት ያለው ምርጥ እንዲሆን ኢኽላስ የታከለበት መሆን እንዳለበት እኔም አንተም አንቺም የምናውቀው ጉዳይ ነው። እናም ታዲያ አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ለኢኽላስ ያገራቸው የሱ ምርጥ ባሮች ያደርገን። እናም ኢኽላስ ያለው ስራ ኢኽላሱ በጠነከረ ቁጥር እንደዛው ደረጃውም የዚያ ስራ ከፍ እያለ ይሄዳል። ለዚህም ነው እስቲ አንዳንድ ምሳሌዎችን እናስቀምጥና እንመልከት። እንደው በቀላሉ ነው ምላችሁ፣ በቀላሉ ያቺ ጋለሞታ የሆነች ሴት ውሻ ውሃ ጥም ሊገለው በተቃረበና ባየች ጊዜ ምንድን ነበር ያደረገችው? እንግዲህ ሐዲሱ በዚህ አይነት መልክ ነው የሚያመጣልን። አልመርአተ አልበጊይ ብሎ ያቺ ጋለሞታ ወይ ደግሞ ሴተኛ አዳሪ ልንለው እንችላለን። ያቺ ሴትዮ ውሻ ውሃ ጥም በጣም አንገብግቦት አገኘችው። ምን አደረገች? አሃ ይሄ ውሻ እንደኔ እኔን ጠምቶኝ በነበረው መልኩ በጣም ተጠምቷል በሚል አላህ Subhanahu Wa Ta'ala ለኸይር ስራ አገራት። እናም ይሄንን ውሻ ምን አደረገች? ኹፏን አወለቀች። ኹፍ ማለት ከቆዳ ቀጠን ካለ ቆዳ የሚሰራ ጫማ አይነት ነው። አወለቀችና ራሷ ላይ ከሚገኝ ጨርቅ አንስታ አስራበት ወደ ጉድጓድ ውስጥ አወረደችውና ከጉድጓዱ ውሃውን አውጥታ ያንን ውሃ አጠጣችው ውሻውን። ተመልክቶ እንስሳ ነው፣ ሰው ልጅ አይደለም ውሻ። ኢስላም እንደዚህ ነው ርህራሄን የሚያስተምረን። እናም አላህ Subhanahu Wa Ta'ala በዚህ ምርጥ ስራዋ ደግ ስራዋ በርህራሄዋ አላህ Subhanahu Wa Ta'ala ርህራሄውን አደረገላት። አላህ Subhanahu Wa Ta'ala ምን አደረገላት? አላህ Subhanahu Wa Ta'ala ፈገፈረ አላሁ ለሃ፣ አላህ ታረቃት። ተመልከቱ፣ ይሄ አስቀያሚ የሆነ ባህሪ ነው፣ አስቀያሚ የሆነ ድርጊት ነው፣ ሴተኛ አዳሪነትና መሳሰል። ከስንት አይነት ሰው ጋር እንደምታሳልፍ በመጥፎ ባህሪ በመጥፎ ነገር እጅግ አላህን በሚያስቆጣ ድርጊት። ነገር ግን በዚች በአንዲት ትንሽ እኛ ዘንድ ትንሽ መስላ በምትታየን አላህ ዘንድ ከፍ ያለች በመሆኗ አላህ ታረቃት። ይህ ነው ኢስላማችን፣ ይህ ነው ዲናችን። እንዲህ ርህራሄን ያስተምራል። እንዲህ ደግሞ ስራችንን አሳምረን መስራት እንዳለብን ያሳየናል። ከዚህ ጋር በተጎዳኘ ከዚሁ ጋር የሚመሳሰል ሌላ ምሳሌ መጥቀስ ይቻላል። ነገር ግን እስቲ ከዚህ ውስጥ የምናገኘው መጀመሪያ እንመልከት። ኢስላም በሰው ልጆች ብቻ ሳይሆን ለእንስሳትም ሐታ ለዱር እንስሳት እንኳን ቢሆን ርህራሄ ሊኖረን እንደሚገባ፣ ሐታ ለጎጂ እንስሳት ለምሳሌ ውሻ ነው። ውሻ ጠቃሚ ሊሆን ይችላል፣ ጎጂ ሊሆን ይችላል። እንዴት ርህራሄን እንደሚያስተምረን ነው። ከዚህ ጋር በተጎዳኘ የሰው ልጅ ውሃ በማጠጣት የሚያገኘው ምንዳ ቀላል እንዳልሆነ፣ ውሃ አጠጡ፣ ውሃ አጠጡ። ከዚህ ጋር የተለያየ ሌላ ቦታ ስለምንመለከተው ሐዲሱን በዛ እንመለስበታል። ውሃ አጠጡ ሰዎችን። እንዲሁም ደግሞ አንድ ሰው ምንም ያህል መጥፎ ስራዎች ቢኖሩትም አላህ Subhanahu Wa Ta'ala ለሱ ብለን አንድን ኢባዳ ጥርት አድርገን ከሰራን ያንን ያለፈውን ድርጊታችንን አላህ Subhanahu Wa Ta'ala ሊታረቀን እንደሚችል እንማራለን። ለዚህም ነው ስራችን ጥርት ብሎ ለአላህ Subhanahu Wa Ta'ala የሆነ መሆን አለበት። ይህ ነው ኢስላም የሚያስተምረን። እንዲሁም ደግሞ አላህ Subhanahu Wa Ta'ala ትላልቅ የሆኑ እንደዚህ አይነት ኃጢአቶችን አላህ Subhanahu Wa Ta'ala በትንሽ ስራዎች በትንሽ ድርጊቶች ሊታረቀን እንደሚችል ነው። ስለዚህ ከአላህ Subhanahu Wa Ta'ala ርህራሄ ከአላህ ረህመት ተስፋ መቁረጥ የለብንም። ምንም ያህል ኃጢአት የበዛ ይሁን፣ ምንም ያህል የከፋህ ሰው ብትሆን አላህን ካስታወስክና ወደሱ ከተመለስክ አላህ ሊያልፍህ እንደሚችል እንዳትዘነጋ እንዳትዘነጊ። አዎን ኢኽላስ ስራ ውስጥ ሲገባ እንዲህ ከፍ ያደርገዋል፣ ደረጃ ይሰጠዋል። ሁለተኛ ምሳሌ እንመልከት። አንድ ሰው በመንገድ ይሄድ ነበር። በመንገድ እየሄደ ያለ ጉቶ ነገር ወይ ደግሞ ሾክ ነገር አገኘና ከመንገድ አነሳው። ምን አለ በውስጡ? ይሄንን ከመንገድ አስወግደዋለሁ ሰዎችን እንዳይጎዳ ብሎ ንያውን አሳደረ። ምን አሳደረ? ንያ አሳደረ። ምን ብሎ? ለአላህ Subhanahu Wa Ta'ala ብሎ። ተመልከቱ፣ ሰው ይሄንን አደረገ አላደረገ የሚመነዳው ሰው የለም። ይሄንን አደረገ አላደረገ ምናልባት ሰውም አላየውም ወይ አያመሰግነውም ይሆናል። አላህ ግን አመስግኖታል ይሄንን ሰው። እናም አላህ Subhanahu Wa Ta'ala እንደዛ ስላደረገ ፈገፈረ አላሁ ለህ። በይነማ ረጁሉ የምሺ ቢጠሪቅን ወጀደ ጉስነ ሸውክን ዐለ ጠሪቅ ፈነሃሁ አው ፈአኸረሁ ፈሸከረ አላሁ ለሁ ፈገፈረ ለህ። አላህ Subhanahu Wa Ta'ala ሸኩር ነው። አላህ ገፉር ነው። አላህ አመሰገነው ይህንን የሱን ስራ ከምስጋናው ጭምር አላህ Subhanahu Wa Ta'ala ታረቀው ጀለ ጀላሉሁ Subhanahu። አዎ ስራችንን እናሳምር። ለሰው ልጆች ስንሰራ ደግ ስንውል አሳምረን ይሁን። ምናልባት ስራዬ የምሰራው ስራ የተለምዶ ስራ ሊሆን ይችላል። ለምሳሌ ቢሮ ሰራተኛ ልትሆን ትችላለህ። ለምሳሌ ነጋዴ ልትሆን ትችላለህ። ለምሳሌ ታክሲ ሾፌር ልትሆን ትችላለህ። ለምሳሌ ሰውን የምታመላልስ የተለያዩ የመመላለሻ means ኦችን የምትሰራ ልትሆን ትችላለህ። ለምሳሌ ትናንሽ ስራዎችን በሱቅ የፈለገው ስራ ይሁን የምትሰራ ልትሆን ትችላለህ፣ ልትሆኝ ትችያለሽ። ነገር ግን እዚህ ጋር የሆነ ነገር መኖር አለበት። የምሰራውን ስራ ደሞዝም ባገኝበት ገቢም ባገኝበት ተገቢ በሆነ መልኩ የምሰራ ከሆነ አላህ Subhanahu Wa Ta'ala ያመሰግንልኛል። አላህ Subhanahu Wa Ta'ala በዚያ ምርጥ ስራ ይመነዳኛል የሚለው ኢማን እዚህ ውስጥ መኖር አለበት። እዚህ ውስጥ ማለትም በልቤ ውስጥ ይሄ ኢማን ይሄ ኢኽላስ ሁሌ ተደላድሎ ቦታውን ይዞ ቦታውን የማይለቅ መሆን አለበት። እንዴት? ለምሳሌ የቢሮ ሰራተኛ ነህ። ሰዎች ይመጡና አንተ ዘንድ ሀጃ ይኖራቸዋል፣ ጉዳይ ይኖራቸዋል። ለምሳሌ ያን ጉዳይ በአንድ ፊርማ የምትጨርስላቸው ልትሆን ትችላለህ። ያን ፊርማ የሆነ የምትጽፍበት የምታስተካክለው ነገር ሊኖር ይችላል። አታስቀምጠው እንደተቀበልካቸው ለአላህ ብለህ አይደለም እዚህ ስራ የመጣኸው ይሆናል። ነገር ግን ስራውን ማሳመሩን ለአላህ ብለህ አድርገው። አው ለምን ታጉላላለህ ሰዎችን? ሳታጉላላ በጥሩ ሁኔታ ሰዎችን በፈገግታ ተቀብለህ ኢንሻአላህ ፈገግታ ምን እንደሆነ ምን ውጤት እንዳለው በኋላ እንመለከታለን በሌላ ፕሮግራም። እና ስራው ይሄ አንተ ሙስሊም ወንድሜ፣ አንቺ ሙስሊም እህቴ ወይ የሰው ልጆች ማንም ይሁን ማን፣ ሙስሊም ይሁን ሙስሊም አይሁን፣ በዚህ አይነት ሁኔታ በምርጥ ሁኔታ ካገለገልካቸው ለአላህ ብለህ ስራህ ነው፣ እየሰራህ ነው፣ ደሞዝ ታገኝበታለህ። ነገር ግን ስራውን አሳምረህ ትሰራዋለህ ለአላህ ብለህ በኢኽላስ። ያን ጊዜ ያ ስራህ ደረጃው ከፍ ያለ ይሆናል። ልታጉላላ የምትችልበት አጋጣሚ ሊኖር ይችላል። ልታጉላላ ትችላለህ። የሚቆጣጠርህ ላይኖር ይችላል። አሁን ግን የሚቆጣጠርህ ሰው ባይኖርም አላህ አለ ብለህ አስበህ አላህ ደግሞ ይሄንን ስራ ምርጥ አድርጌ ከሰራሁት አላህ ዘንድ እመነዳበታለሁ፣ አላህ ዘንድ እመሰገንበታለሁ። ውጤቶቹ ምን ምን እንደሆኑ እመጣባቸዋለሁ። እንዲህ አድርጌ ከሰራው ከእርቅ ውጪ አላህ ለኔ ከመታረቁ ለኔ ረህመት ከማድረጉ ውጪ የተለያዩ ውጤቶች አለው። እናም እንደዚህ እንስራ ስራችንን። ነጋዴ ነህ፣ ሰው መጣ፣ ለምሳሌ ሱቅ አለህ፣ እቃ ሊገዛ መጣ። ይሄንን የተደረደረውን እቃ ሰውየው ሲመርጥ ምናልባት ዋጋው ዝቅ ብሎ ግን ፋይዳ ቢስ ሊሆን ይችላል እሱ የመረጠው። አንተ ግን ልትመክርለት ይገባሃል። የምታገኘው ትርፍ ከዚያ ዝቅ ካለው ብዙ ሊሆን ይችላል። ከተመጣጠነው ማለትም ጥራቱ የተመጣጠነ ከሆነው ትርፍ አነስተኛ ሊሆን ይችላል። ለአላህ ብለህ ግን ያንን የምትሸጠውን እቃ ይሄ እኮ ይሻላል፣ ይሄ ምርጥ እቃ ነው፣ ይሄን ያህል ጊዜ ሊያገለግል ይችላል፣ ይሄ አዎ ርካሽ ነው፣ ግን አገልግሎቱ ከዚህ ያነሰ ነው ብለህ ልትመክር ይገባል ለሰዎች። ለማን ብለህ? ለአላህ ብለህ። ይሄን አይነት ምርጥ ርህራሄና ለአላህ ብለህ ይሄንን አይነት ምርጥና ድንቅ የሆነ ባህሪ ይዘህ ካልክ አላህ Subhanahu Wa Ta'ala በንግድ ውስጥም በረካ ያደርግልሃል፣ በረካ ያደርግልሻል፣ በረካ ያደርግልናል። ህይወታችን ተመልከት፣ አንተ የምታገኘው ገቢ ትልቅ ሊሆን ይችላል ከዚህ ትርፍ። ነገር ግን አጭበርብረህ ከሆነ ይሄ እቃ የማይሆን ሆኖ ብዙም የማያገለግል ነገር ግን ብርቅርቅ ያለ ብልጭልጭ ያለ ሆኖ ሰዎች ሊገዙት ይችላል። ትርፉም አንተ ከዚህ የምታገኘው ብዙ ሊሆን ይችላል። በኋላ ከበስተጀርባ የሚያመጣብህ ጉዳትና ኪሳራ ግን ምናልባት አልገመትከውም ይሆናል። ዱንያዊ ኪሳራ አይደለም፣ የሚያከስርህ ብዙ ነገር ይመጣል። በሌላ ፕሮግራም ይሄንንም እመጣበታለን። የተለያዩ እንደዚህ አይነት ነገሮችን ይዘንላችሁን የመጣ ነው በዚህ ፕሮግራም። እናም እንደዚህ አይነት ሰዎች እንሁን። ታዲያ እንደዚህ አይነት ምርጥ ሰዎች ከሆንን በዱንያ የምንጠቀማቸው በርካታ ነገሮች አሉ። እንደዚህ አይነት ሰው ከሆንክ፣ እንደዚህ አይነት ሰው ከሆንሽ፣ አንደኛ ልብ ብለህ ተከታተለኝ፣ ልብ ብለሽ ተከታተይኝ። የቢሮ ሰራተኛ እንኳን ብትሆን ብያለሁ እኮ ቅድም፣ ቢሮ ሰራተኛ ደሞዙን ያገኛል፣ ምንም የሚጎድልበት ነገር የለም። ሆኖም ግን ሰዎችን ሲያገለግል ለአላህ ብሎ ግልጋሎቱን ምርጥ በሆነ ሁኔታ ከሰጣቸው፣ አንተም ነጋዴ ምርጥ በሆነ ሁኔታ ሰዎችን ተቀብለህ መክረህላቸው በጥሩ ሁኔታ ሊገዙት የሚገባቸውን እየመከርካቸው ከሸጥክላቸው፣ ለማጭበርበር ሳይሆን ለማገልገል ሰዎችን ማንም ይሁን ማን ብያለሁ፣ ሙስሊም ይሁን ሙስሊም አይሁን የሰው ልጅ ቅድም ተመልክተናል ምሳሌ እንዴት በእንስሳ ምክንያት አላህ ለዚያች ሴት እንደታረቃት፣ እንዴት ለዛ ሰው እሾህ ከመንገድ ስላስወገደ ብቻ አላህ እንዴት እንደታረቀለት አይተናል። አንተ ታዲያ የሰው ልጆችን አላህን የሚያመልኩ ስታገለግል ምን ያህል ደረጃ ሊኖርህ እንደሚችል መገመት አለብህ። ሰዎች ብቻ በሰብአዊነትህ ስላገለገልካቸው ጥሩ አድርገህ አሳምረህ፣ ይሄ ነው ደግሞ ኃላፊነትም ያለብህ። ሰው አይቆጣጠርህ ይሆናል በዚህ ጉዳይ ላይ፣ አላህ ግን ያያሃል፣ ይሰማሃል፣ ይከታተልሃል። አረቂብ የሚለውን የአላህ ስም አትርሳ። እናም በዚህ አይነት ሁኔታ ከሰራህ ስራህን ውጤቱ በዱንያ ላይ ብዙ የምታገኘው ነገር አለ። አንድ በል፣ አንድ በይ፣ አንቺም ነዓም አንድ በይ። አላህ ስብሓንሁ ወተዓላ ድንገት ችግሮችን ሊያመጣብህ ይችላል። ችግር ማንም ከችግር ሊያመልጥ አይችልም። ችግር አላገኘኝም የሚል ሰው የለም። ማንም ሰው ችግር ያገኘዋል። ማንም ሰው መቸገሩ አይቀርም። ማንም ሰው የተለያዩ ችግሮች ውስጥ ሊገባ ይችላል፣ በተለያዩ ሁኔታዎች፣ በተለያዩ ጊዜያቶች። እናም ታዲያ ውጤቱ ምንድነው? እንደዚህ አይነት ሰው ከሆንክ አላህ Subhanahu Wa Ta'ala ከዛ ችግር በቀላሉ እንድትወጣ ያደርጋል። እንዳትረሳ ምሳሌ እሰጥሃለሁ። እንዳትረሺ ምሳሌ ልስጥሽ። ምን አይነት ምሳሌ? እነዚያ ሶስቱ ሰዎች መንገድ እየሄዱ ነበር፣ መንገደኞች ነበሩ። መሸባቸው፣ ማደሪያ አላገኙም። ያገኙት ማደሪያ ዋሻ ነበረ። ወደ ዋሻው ገቡ፣ እዛ አደሩ። ነገር ግን ትልቅ ቋጥኝ ተንከባሎ መጥቶ በአላህ ፈቃድ ነው። ተመልከት፣ አላህ ከፈለገ ተራራውን ሊያስወግደው ይችላል፣ እንኳን ቋጥኝ ይቅርና። ቋጥኝ መጣና ያ የገቡበትን የዋሻውን መግቢያ ዝግት አደረገው። ቢሞክሩ ለመውጣት ቢጥሩ ቢግሩ ያልሞከሩት ሙከራ የለም፣ መውጣት አልቻሉም። ነገር ግን የአላህ ባሮች ናቸውና፣ ምርጥ የአላህ ባሮች ናቸውና አስታወሱ። ምን ተባባሉ? ዛሬ ከዚህ የሚያወጣችሁ ድንቅ ስራችሁ፣ ምርጥ ስራችሁ፣ ለአላህ ብላችሁ ኢኽላስ አድርጋችሁ የሰራችሁ ስራ እንጂ ሌላ አይደለም ተባብለው ተዋወሱ። እንዲህ ናቸው የአላህ ባሮች። አንዱ አንዱን ያስታውሳል። አንዱ አንዱን ወደ አላህ የበለጠ እንዲቃረብ ያደርገዋል። ወደ አላህ የበለጠ እንዲመጣ ያደርገዋል። መጥፎ ከሆነ ግን ከአላህ ነው የሚያርቅህ፣ ከአላህ ነው የምታርቅሽ። ተራራቁ ከእንደዚህ አይነት ሰው ጋር። እናም እነዚህ ሶስት ሰዎች ምን አሉ? ከዚህ የሚያወጣን ስራችን እንጂ ሌላ ድንቅ ስራችን ለአላህ ብለን የሰራነው በኢኽላስ የሰራነው ስራ እንጂ ሌላ የለም አሉ። ቂሳውን አላወራላችሁም። አሁን ቂሳው ራሱን የቻለ ፕሮግራም ፈላጊ ነው። ነገር ግን ሶስቱም እያንዳንዳቸው አንድ በአንድ ያ አላህ፣ ያ ረቢ፣ እንደዚህ እንደዚህ ያንን ስራ ላንተ ብዬ አድርጌ ከሆነ ያ ረቢ እኛ ከዚህ ከገባንበት መከራ አውጣን አለ። ልብ በል፣ በኢኽላስ የሰራውን ስራ ጠቅሶ ነው። ለአላህ ብሎ የሰራውን ስራ ጠቅሶ ነው አላህን የለመነው። ውጤቱ ምን ነበር? ቋጥኙ ፈቀቅ አለ፣ ተንቀሳቀሰ ከቦታው። እንዳልኩ ቋጥኝ አይደለም ተራራን አላህ ያስወግዳል ሲፈልግ። የጡር ሲናን ጀበል ታሪክ አስታውሱ። ከሙሴ ነቢዩላህ ሙሳ ዐለይሂ ሰላም ጋር የተከሰተው እንዴት አላህ አፈር እንዳደረገው። እናም ቋጥኙ ፈቀቅ አለ። አሁን ይሄ አላህን በመለመኑ በሰራው ድንቅ ስራ በኢኽላስ ስለሰራው፣ ነገር ግን ወጥተው መሄድ አይችሉም። ሁለተኛውም እንደዛው ለአላህ ብሎ የሰራው ምርጥ ስራ አስታወሰና ያ ረብ ያ አላህ እኔ ያንን ስራ እንዲህ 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 ያደረግኩት ላንተ ብዬ ከሆነ ያ ረቢ ይሄ ከዚህ ካለንበት ችግር ከዚህ ካለንበት መከራ አስወጣን ብሎ ባለ ጊዜ አሁንም ቋጥኙ ፈቀቅ አለ ቢኢዝኒላሂ ጀለ ጀላሉሁ። ነገር ግን ወጥተው መሄድ አይችሉም፣ ወጥተው መሄድ አይችሉም። ሶስተኛውም እንደዛው ለአላህ ብሎ እንደዛ በኢኽላስ በምርጥ ሁኔታ የሰራውን ስራ ባወሳ ጊዜ አላህ Subhanahu Wa Ta'ala ቋጥኙን ፈቀቅ አደረገላቸው። ወጥተው መሄድ ቻሉ። ሱብሃንአላህ ሱብሃንአላህ በል እስቲ ሱብሃንአላህ በይ አንቺም ልጆችም ሱብሃንአላህ በሉ። ናም አላህ የጠራ ነው ከጉድለት ሁሉ። አላህ ምንም የሚሳነው ነገር የለም። ባሮቹን ወደሱ እንዲመለሱ ወደሱ እንዲመጡ የበለጠ እንዲቃረቡ ያደርጋቸዋል። በሰሩት ስራ ተወሱልም ይሆናሉ። ይሄ የተፈቀደ ተወሱል ነው። እናም አንዱ ውጤት ይሄ ነው። ከችግር እንድትወጣ ሰበብ ይሆናል። ኢኽላስ አርገን የምንሰራው ስራ ከችግር መውጫ ሰበብ ይሆነናል። እንዳትረሱ፣ ችግር ሲመጣ በእንደዚህ አይነት ስራዎቻችሁ አላህን ለምኑ፣ ይወገዳል ቢኢዝኒላሂ ጀለ ወዐላ። ሌላው አላህ Subhanahu Wa Ta'ala እንደዚህ የሚያደርግን ሰው ኢኽላስ ያለውን ሰው አላህ ስብሓነሁ ወተዓላ መከታ ይሆነዋል፣ ድልን ይወፍቀዋል፣ አሸናፊ ያደርገዋል። አላህ ስብሓነሁ ወተዓላ በእገዛው ከሱ ጋር ይሆናል። እንዳትረሱ፣ አላህ ስብሓነሁ ወተዓላ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ሰሓቦችን እንዴት ነስር ሲሰጣቸው ከነሱ በኋላም ኡማውን እንዴት ነስር ሲሰጠው እንደነበረ የምናስታውሰው የቅርብ ጊዜ ታሪክ ነው። እናም ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ወላሁ ቢማ ተዕመሉነ ሙሒጥ ይላል አላህ ስብሓነሁ ወተዓላ። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሃ መዐ ሳቢሪን ይላል አላህ ስብሓነሁ ወተዓላ። ኢነላሃ መዐ ሳቢሪን ወላ ተኩኑ ከለዚነ ኸረጁ ሚን ዲያሪሂም በጠረን ወሪአአ ናስ። አሁን እዚህ ጋር ወሪአአ ናስ ለሰው አንዳንዶቹ የሚዋጉት አንዳንዶቹ ለምን ብሎ ነው? አይ ለወገንነት ብሎ ይሆናል፣ ጀግና ነው እንዲባል ሊሆን ይችላል። ምን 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 እንዲባል ሊሆን ይችላል። ዝናን ፍለጋ ሊሆን ይችላል። ይሄ ሁሉ ፋይዳ ቢስ ነው። ለአላህ ብለህ ነው ስራህን ማሳመር ያለብህ። እንደዛ ያደረገ አላህ ነስሩን ይከትብለታል ቢኢዝኒላሂ ጀለ ወአላ። አሳጥርላችኋለሁ ጊዜ ስላጠረብኝ። ሌላው ሶስተኛው አላህ ስብሓነሁ ወተዓላ ከሸይጣን እንድትጠበቅ ሰበብ ይሆናል። አልዘረዝረውም፣ በሌላ ፕሮግራም ላየው እችላለሁና። አራተኛው የነቢን ሰለላሁ ዐለይሂ ወሰለም ሸፋዓ ማግኘት ነው። ይሄ የኔ ያንተ የሁላችንም ምኞት ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ ነቢይ ሰለላሁ ዐለይሂ ወሰለም ሐለት ለሁ ሸፋአቲ የውመል ቂያማ ሰለላሁ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ላ ኢላሃ ኢለላህን በልቡ ጥርት አድርጎ በላ ኢላሃ ኢለላህ ሸርጦችን ያሟላ የነቢ ሰለላሁ ዐለይሂ ወሰለም ሸፋዓ ታገኛለህ ጥርጥር የለውም። ስለዚህ እንበርታ። አምስተኛና የመጨረሻው አላህ ይታረቀሃል፣ ረህመቱን ያደርገልሃል። በሁለቱ ምሳሌዎች አይተናል፣ በሴቲቱና የእሾኩን ከመንገድ ባስወገደው። ስለዚህ እንበርታ፣ እንመለስ ወደ አላህ፣ ስራችንን ለአላህ ብለን ጥርት እናድርግ። ውጤቱ በዚህ ዱንያ የምናየው ነው። ውጤቱ በዚህ ዱንያ የምናገኘው ነው። ውጤቱን አመርቂ ነው በዱንያም በአኺራም። ተመልከቱ፣ የነቢን ሸፋዓ ማግኘት ማለት የሁላችን ምኞት አይደለም ነው። ስለዚህ ወደ ኢኽላስ ስራዎቻችንን ሁሌ የቢሮ ሰራተኛ ሁን፣ ነጋዴ ሁን፣ የፈለገን ስራ ምሰራ ሁን፣ ስራህን ጥርት አድርገህ ሰዎችን ለማገልገል የምታገኘውን ገቢ ብቻ እንዳትመለከት ለአላህ ብለህ ሰዎችን በጥራት ስራ፣ በጥራት አገልግል። አላህ Subhanahu Wa Ta'ala ይወፍቀን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خيرا، والسلام عليكم ورحمة الله وبركاته.
أفرأيتم ما تحرثون؟ أنا صببنا الماء صبا.
فسبح باسم ربك العظيم.
تأملات في آيات.